ፖለቲካ የጦርነትና የግጭት መድረክ ነው። ፖለቲካ ወዳጅና ጠላት የሚፋለምበት ሜዳ ስለሆነ ምንም አይነት ድርድር አይኖርም የሚለው ነው። ሊያስገድሉን ነው፣ እየጠቆሙን ነው፣ የዚህን ያህል የሰው ስም የያዘ ዝርዝር ሜሶኖች ሰጡ በሚል ውንጀላና በአብዛኛው አሉባልታ በመንዛት ነው ሲል ብርሃነም አስከትሎ ጠቆሙም አልጠቆሙም እነሱ ግንድ ሳይሆኑ የአንድ ቅርንጫፍ ናቸው። ግራው ኃይል እርስ በርሱ ተጨራረሰ። እንዲህ ነው ማይረባ ሁለቴ ስተኩስ ግሎ የሚጥል ጠመንጃ የተሸከመ ተማሪና ፍሻ ላይ ሽጉጥ የያዘ እንዴ ተጨራረሰ ተብሎ የሚተረከው ትርክት ነው አይገባኝ። ደስታው ምንድን ነው? ደስታው ምንድን ነው? እነሱ ያወቁትን ያህል ሳውቅ ላውቅ እንደምችል፣ የህዝቡን ችግር ልፈታ፣ ለፍትህና ለእኩልነት ልታገል፣ ህዝቡንም ነፃ ላወጣ የተመረጥኩ እንደሆን ስለተሰማኝ ነው። ይህን እኮ typical and representative ያልኩት ይሄ ነው። ማንም ታጋይ በዛን ጊዜ ይሄን ነበር የሚያስበው። ታደለች ብቻ አልነበረችም። ሁለት ጊዜም እኮ እጅ ስጡ ነው ያሉን። ነጭ ባንዲራ አንሱ ነው እንጂ ህልውናው የሜሶን ይጥፋና በግለሰብ ተቀላቀሉ እኮ ነው ያሉት። እንዴት በዚህ መቀጠል እንችላለን አልኩት ብሎ ዘግቧል። የነበረው የግራ ኃይሉ እርስ በርስ መጨራረስ ሳይሆን ደርግ ያለ ርኅራኄ ሁሉንም የፈጀበት ሁኔታ። ምድራችን በሁለት ተጻራሪ ኃይሎች የተወጠረች ናት። በእነዚህ ኃይሎች መካከል ምንጊዜም እርቅ ሊኖር አይችልም የሚል ሜታፊዚክስ አለ። ቀይ ሽብር፣ ነጭ ሽብር የሚባለው story ነው። Fictitious story ከሩሲያ አብዮት የተሰረቀ ነው። አጠቃላይ ሁኔታው ደስ የሚልም የሚያሳዝንም የምትለው እኔ እዚህ ሀገር ከመጣሁ 14 ዓመቴ ነው። አንዳንድ ኢትዮጵያዊት ሴቶች ስለ አንድ ወንድ ሲገልጹ ያሳዝኑኝ ነው እኮ፣ እንደሚጠጣም አውቃለሁ የሚሉት ነገር አለ። በማሳዘንና በመውደድ መካከል ትንሽ epistemic እንትን አለ። አዲስ አበባ ሲመጡ ግን አብዮቱ ሂደት ላይ ይሄ ይሰበራል። እንደዚህ ያለ joke የለም። አንተ እኮ እንደዚህ ነው ያሰብከው፣ እኔ እንደዚህ አስቤያለሁ። It's okay፣ እስኪ next time ደግሞ ተነጋግረን እንደዚህ የሚባል ጨዋታ የለም። ብዙዎቻችንን ያስደመመን የታደለች መጽሐፍ ስለ ራሷ እና ብርሃነ መስቀል ብቻ ሳይሆን ስለ ሌላ ትልቅ አብዮታዊ ተዋናዮችን ይዘክራል። ይሄን መጽሐፍ አንብቤ philosophy department ሄጄ እዛ ብዙ ዓመት 20 30 ያስተማሩትን ተስፋዬ ደበሳይ እዚህ እንዳስተማረ ታውቃላችሁ ብዬ ብል ሁሉም አናውቅም ነው ያሉኝ። በጣም አመሰግናለሁ። ሀቂን ባየው ጊዜ ወደ close to አንድ 50 ዓመት ወይ 48 ዓመት ወደ ኋላ ሄጄ Christmas Hall ላይ አባቷ ሲናገር ለማዳመጥ እድል ነበረኝ። የሚገርም የቋንቋ ችሎታ ነበረው። ተማሪዎች መካከል ተከራክረው ተከራክረው ተነጋግረው አለመግባባት ሲኖር ብርሃነ መስቀል ጥቁር ጃኬቱ እንደለበሰ ብድግ ብሎ በሚናገርበት ጊዜ ቢፈልግ በእንግሊዘኛ ቢፈልግ በአማርኛ ሲናገር ያ 1000 ምናምን በላይ ተማሪዎች ጸጥ ይሉና ያ የእሱ የተናገረው የተማሪዎች ሀሳብ ሆኖ ይለያዩ ነበር። እኔ 12ኛ ክፍል እያለሁ እየበረርኩኝ ለእንደዚህ ያለ discussion የሰፈር ዩኒቨርሲቲ ተማሪዎች ይዘው ሲሄዱ ነው ያየሁት። አንደኛ ዓመት ተማሪ ሆኜ አይቼዋለሁ። Anyway ቢኖር ትልቅ ነገር ነበር። ልጆቹን ዛሬ ለመተዋወቅ በማየቴ መውለድ ለካ ራሱ የሞት መድኃኒት ነው የሚባለው ትክክል ነው። Thank you very much. እንደዚህ ሲሉት እንደዚያ ቢል እኮ፣ እኔም እኮ እንደዚህ ሲጠይቁኝ እንደዚያ ብያለሁ በማለት በተወሰዱት እስረኞች ጫማ ውስጥ ሆነን በስጋት እንደተዋጥን እናንሾካሽካለን። ቆይቶ ግን ለመሆኑ ዳኞች አሉ እንዴ? እነዚህ ሁሉ ሲሞቱ ፍርድ የሰጠው ዳኛው ማን ነው ብሎስ የጠየቀ ነበር እንዴ? በማለት ከራሳችን ጋር እየተሟገትን ተራችንን በጭንቅና ጥብ ውስጥ ሆነን እንጠብቃለን። ታደለች ኃይለ ሚካኤል ዳኛው ማን ነው እንዳለችው አንድ ባለቤታቸው በአብዮቱ ጊዜ የተገደለባቸው እመቤት የዛሬ 25 ዓመት ገደማ ዳኝነት የለም ወይ፣ ዳኛ የለም ወይ ብለው ጠይቀው ነበር። ሁለቱም በተለያየ መንገድ መሪ የነበሩ ባሎቻቸውን የተነጠቁ ናቸው።
አንደኛው የተማሪ መሪ ሲሆን ሌላኛዋ የሀገር መሪ ጠቅላይ ሚኒስትር ነበሩ። ታደለች ኃይለ ሚካኤል ዳኛው ማን ነው ብላ የደረሰችው መጽሐፍ ላይ ትንሽ ነገር እንድል ስለጋበዘችኝ በእጅጉ አመሰግናታለሁ። አቀራረቤ በሶስት ከፋፍየዋለሁ። አንደኛ፣ ስለ ታደለች ኃይለ ሚካኤልና ብርሃነ መስቀል ረዳ የትምህርትና የ political እድገት የ formative period ነው። ሁለተኛ፣ የብርሃነ መስቀል የሀገር ቤት ህቡዕ እንቅስቃሴ፣ ሶስተኛ፣ በኢህአፓ ውስጥ ስለተነሳው ልዩነት፣ በመጨረሻም ታደለች የመጨረሻው መጀመሪያ ብላ ንዑስ ርዕስ ስለሰጠችው አጠር ያለች ዘገባ አቅርቤ ግምገማዬን አጠናቅቃለሁ። ወደ ዘረዘርኩት ጉዳይ ከመግባቴ በፊት ስለ መጽሐፉ አቀራረብና መንፈስ የሚከተሉትን ነጥቦች ማንሳት እፈልጋለሁ። አንድ የ17ኛው ክፍለ ዘመን እንግሊዛዊ እውቅ ባለቅኔ፣ እየጠቀስኩ ነው፣ የሚያጋጥመንን የስሜት ወጀብ ወዲያው ልንመዘግበው ከምንሞክር የተረጋጋ ሁኔታ ውስጥ ገብተን የተሰማንን በጥሞና ለማስታወስና ለማስቀረት መሞከር ይኖርብናል ይለናል። ይህ መጽሐፍ ሰፋ ያለ canvas ላይ ያረፈ እንደመሆኑ በውስጡ የሞት የሽረት፣ የአብዮት የጸረ አብዮት፣ የጸብ የእርቅ፣ የጥላቻ የፍቅር፣ የጽናት የመፍረክረክ፣ የሐሰት የእውነት ድራማና ሲምፈኒ የተሸከመ ሆኖ በጣም በሰከነ በእርጋታ የተደረሰ ጽሑፍ ነው። ቁጣ የለም፣ ዘለፋ የለም። መጽሐፉ የቂም መወጣጫም አይደለም። እዚህ ላይ ቅድም አንድ እመቤት ሲናገሩ ከስሜት የጸዳ ብለዋል። እኔ እንኳን ከስሜት የጸዳ አልለውም። ስሜትን manage ያደረገ ነው፣ የተቆጣጠረ ነው። ስሜት ከሌለበት የመጽሐፍ ትንሽ ችግር ሊኖረው ይችላል። ግን የሚያስገርመው አምባሳደሯ ያሳየችው ስሜትን የመቆጣጠር ወይም ደግሞ control የማድረግ አቅም በጣም የሚያስገርም ነው። ሁለተኛ፣ የ20ኛው ክፍለ ዘመን የማርክሲስት literary critic ጆርጅ ሉካች በአንድ ወቅት ስለ መጽሐፍ ድርሰት የሚከተለውን ብሎ ነበር። የሥነ ጽሑፍ አቀራረብ በተለመደው ማንም ሊያቀርበው ከሚችል ደረጃ ከፍ ብሎ typical ይለዋል፣ አሰማስሎ የሆነውን መርጦ በትርክቱ ላይ ማካተት ይኖርበታል። Typical የሚለው አተያይ የሚያስተምረን ጽሑፍ ስለ ግል ወይንም ስለ ግለሰብ እየገለጸ ሌላውንም በተጓዳኝ የሚያደርገውን ለመዘከር የሚችል ሲሆን ነው። ማለትም የግልና የብዙሃንን ትርክት የሚያያይዝ ገለጻ ነው። ምሳሌ፣ ስለ አንዱ አብዮታዊ ሕይወት ሲያቀርብ ስለ ሌላውም ታጋይ ሊወክል የሚችል አቀራረብ ይዞ መቅረብ አለበት። Representation ማለት ነው። ነጥሎ ስለ ጥናት ክበብ ሲወራ ሌላ ሀገር ያሉትን የጥናት ክበብ የሚወክል ሲሆን፣ በመጨረሻም እንደ ጆርጅ ሉካች፣ በመጀመሪያ በእንግሊዝኛ ጠቅሰዋለሁ። ይሄ ለምን ወሳኝ ድርስ እንትን ስለሆነ sentence፣ ጥሩ ድርሳን must portray concrete men in concrete situations expressing concrete feelings። ተጨባጭ ስለሆኑ ሰዎች፣ ተጨባጭ ስለሆነ ሁኔታ እና ተጨባጭ ስለሆነ ስሜት ይሄ መጽሐፍ ያለ ጥርጥር ሶስቱን በሚገባ አካቶ የያዘ እንደሆነ እንረዳለን። ሶስተኛ፣ የመጽሐፉ አቀራረብ እጅግ የሚያምርና ወደ documentation ያልወረደ ሆኖ ጠንካራ ሀሳብን፣ የተመረጡ ቃላቶችንና የሚያስደምም ምናባዊነትን ሾርቦ የያዘ ነው። ብዙ ጊዜ እንዳየሁት አንዳንድ መጽሐፎች ስለተለያየ ፓርቲ በሚወጡበት ጊዜ ወደ social documentation ይወርዳሉ። ይሄ ትክክል አይደለም ብዬ ስለማስብ ነው። ይሄ የታደለች መጽሐፍ ግን የዚህን እጸጽ በፍጹም እንትን አይልም፣ የተቀበለ አይደለም። በእኔ አተያይ መጽሐፉ ሀሳብ፣ ቃል እና ምናብ ላይ መገንባቱ መጽሐፉን ጠንካራና የተዋጣለት እንዲሆን አድርጎታል የሚል እምነት አለ። ትንሽ ስለ ገምጋሚው አንድ ነገር ልበል። ለምን ስለ መጽሐፉ ብቻ ሳይሆን እንደኔ አይነቱ review አደርጋለሁ ብሎ የሚመጣ ሰው ምን አይነት መርህ፣ ምን አይነት መንገድ ይዞ መሄድ አለበት በሚለው ላይ ገምጋሚው የመጀመሪያ አነሳሱ ስህተት ፍለጋ መሆን የለበትም። እንዲያውም ሁለት መልክ ይዞ መጓዝ ይኖርበታል። እንደ ጓደኛና እንደ ወዳጅ፣ እንዲሁም በከፊል ዳኛ ሆኖ መቅረብ ይኖርበታል። የአንባቢው ተቀዳሚ ስራ በጸሐፊው መንፈስ ውስጥ ለመግባት መሞከር ይኖርበታል። ይሄ ነው አንደኛው ችግር።
የጸሐፊው መንፈስ ውስጥ መግባት፣ ለመተቸትም ለማመስገንም እዛ መንፈስ ውስጥ መግባት ይኖርብናል። ትልቁ ትልቁ literary critic በዓለም ጥንታዊ አሪስቶትል ይላል፣ criticism is internal፣ ውስጣዊ ነው መሆን ያለበት፣ ከውጭ አይደለም። አንድ መጽሐፍ የምንገመግመው ከውስጡ በተያዙት ቃላቶች፣ በውበቱ፣ በድርሰቱ እና ወይ ባሉት shortcomings ለማለት ነው። Now ይህን ካልን በኋላ በእኔ እምነት ለማሳጠር በዚህ መጽሐፍ ታደለች ኃይለሚካኤል ሶስት ነገሮችን ለማድረግ ሞክራለች። አንደኛው intensification ነው። የደበዘዘውን አጉልታለች። ለምንድን ነው ስለ አብዮቱ በሚወራበት ጊዜ ዝም ብሎ casual ይወራል? EPRP እንደዚህ ነበር፣ መኢሶን እኮ እንደዚህ ነው የምንለው ነገር ትንሽ intensify፣ ይሄ ነገር serious ነገር እንዳለ፣ ብዙ ነገሮችም እንደተካሄዱ፣ ለምሳሌ canvas ላይ የተወሰነ ስዕል ካለ አርቲስቶቹ dead spot የሚሉት አላቸው። ቀለም ያነሰው ቦታ አለ። ቀለም እንዳያንሰን dead spot ውስጥ ሆነን እንዳንወያይ intensify አድርጋናለች፣ sensitive አድርጋናለች ስናነበው ማለት ነው። Sorry። ሁለተኛ clarification፣ የማብራራት ስራ፣ ያልገባን ነገሮች በዚህ መጽሐፍ ተብራርተውልናል። ሶስተኛው interpretation፣ ትርጓሜ፣ ገለጻ፣ አንድምታ ነው። ምንም ነገር የለውም። Okay፣ ይህንን አድርጋለች። Intensification፣ clarification and interpretation። አሁን እንግዲህ ወደ substance ወደ እንትኑ ልግባ። በሶስት ነው የከፈልኩት። አንደኛው ስለ የሁለቱ የብርሃነ መስቀል ረዳና የእሷ formative period ነው ያልኩት። ስለ ሁለቱ፣ እሷ በአዲስ አበባ፣ እሱ በደሴ። ይህንን ትንሽ ላቅርብ። ከሀገር ከመውጣቷ በፊት ትንሽ የፖለቲካ exposure አግኝታለች። ለምሳሌ ቪኦኤ ይሰማ ነበር። ዘመዷ ተራማጅ ጌታቸው ሀብቴ ያለ በጣም interesting character፣ Struggle መጽሔት ታነብ ነበር። በተለይ ጥላሁን ግዛው የተገደለ ጊዜ ከከተማው በነበሩ ትምህርት ቤቶች የተነሳውን ግርግርና መንግስት ከተማሪዎች ጋር በአስከሬን ዙሪያ የተነሳውን ጭንቀት በሚገርም ሁኔታ ገልጸዋለች። ይህ መጽሐፍ ትልቅ literary quality ያለው መጽሐፍ ነው። ያ ራሱ እኔ ትዝ ስለሚለኝ የ12ኛ ክፍል ተማሪ ሆኜ ትዝ ይለኛል ምን አይነት አውድ እንደነበረ አዲስ አበባ ውስጥ በደንብ ተገልጿል እሱ። ሌላው የ formative period ላይ የአባቷ ጋራ ያላት ግንኙነት፣ የተማሪ እንቅስቃሴና ዶክተር ተስፋዬ ደበሳይ ከፍ ያለ ቦታ ይዛል። አባት ለአባቷ የሰጠቻቸው ካላቸው relation ምክር ነው የሚለግሷት። ከዛ በፊት ግን ከላይ typical ያልኩት፣ ይሄ አሰማስሎ ያልኩት የእሷ ከሀገር አወጣጥ መንገድ በዛን ዘመን ከሀገር የወጣ ነው የሁላችንም ታሪክ ነው። ለሁላችንም አወጣጥና ሀገር ለቆ አካሄድ ተወካይ ነው። አባቷ ከጉዞ ቀደም ብሎ በመደጋገም በመደጋገም እየጠቀሱ እንዲህ ይሏታል። ሀብታም ስለሆንኩ አይደለም የምልክሽ፣ ተምረሽ እንድትመጪ ነው። እዛ ሄደሽ ሰልፍና ረብሻ ከተማሪዎች ጋር አድርጋለሁ ለማለት እንዳትሞክሪ። እዚህ ተቀምጠሽ መቃወም ትችያለሽ። እዚያ ድረስ መሄድ አያስፈልግሽም። እዚያ የምትሄጂው ግን ትምህርትሽን በትጋት እንድትመሪ፣ ሀሳብሽን እንድትማሪ ነው። ሀሳብሽን ሰብስበሽ ትምህርትሽ ላይ ነው ማተኮር ያለብሽ። ይሄ በጣም ለብዙዎቻችን የተነገረ፣ ለዚህ ነው typical ያልኩት አነቃቀሱ። ሁላችንም ስንሄድ እንድትማሩ፣ እንዲህ እንዳትሆኑ፣ እንዲህ እንዳትሆኑ በጣም አስቀምጠዋለን። እዚህ ላይ ሌላው አምባሳደር ብርሃኑ ድንቄ ቄሳርና አብዮቱ ላይ ከራጉኤል ደብር ወደ አዲስ አበባ ሲመጡ የገለጹበት መንገድ ከታደለች ኃይለሚካኤል ስዊትዘርላንድ ስትገባ የገጠማት ተሞክሮ ተመሳሳይ ነበር። የእርሷ ብቻ ሳይሆን በዛ ዘመን ከኢትዮጵያ ወጥተን ወደ አውሮፓ ወይንም አሜሪካ የሄድነውንም ገለጻቸው በሚገባ ይወክላል። አሁን የእሳቸው ገለጻ ከራጉኤል ወደ አዲስ አበባ ሲመጡና ከአዲስ አበባ ደግሞ ወደ አሜሪካ፣ Europe ምናምን የሄድነው በጣም ተመሳሳይ ነገር ስላገኙ እሷን ትንሽ ላንብብ። እንዲህ ይላሉ፣ እየጠቀስኩ ነው አምባሳደሩ። የእኔ የዓለም ጂኦግራፊ በዚያን ጊዜ ጠባብ ነው። በእንጦጦ አካባቢ ከሚገኙ ተራራዎች አያልፍም። ከራሴ በላይ አንድ ትልቅ ድንኳን የተዘረጋው ጠፈር ሰማይ ዝቅ ብሎ ከእንጦጦ ተራሮች ጋር ይገጥምና የዓለምን ወሰን ሲያመለክተኝ ያለ ልክ እገረም ነበር። ግን ይህ ያመንኩት ዓለም አያሌ ጊዜ ሳይቆይ ምስቅልቅሉ ወጥቶ በሌላ መልኩ ስለቀረበ አስተያየቴን ሁሉ አዘበራረቀብኝ ይላል።
ከዛ ዶክተር ተስፋዬ ደበሳይ፣ ይሄ የሚገርም የሚገርም አይነት facts ነው። እኔ በበኩል ይዛልኝ የመጣችው ብዙዎቻችንን ያስደመመን የታደለች መጽሐፍ ስለ ራሷ እና ብርሃነ መስቀል ብቻ ሳይሆን ስለ ሌላ ትልቅ አብዮታዊ ተዋናዮችም ይዘክራል። ምሳሌ ዶክተር ተስፋዬ ደበሳይ በተለያየ መንገድ ተገልጿል። ከዚህ ቀደም የማናውቃቸው አዳዲስ facts ቀርበዋል። በዛን ጊዜ ኃይለሥላሴ ዩኒቨርሲቲ እየተባለ በሚጠራበት ጊዜ ዶክተር ተስፋዬ ለ3 ዓመታት በ philosophy department እንዳስተማረ፣ በአውሮፓ ተማሪዎች የተማሪ እንቅስቃሴ ረዘም ላለ ጊዜ እንደተሳተፈ ነው። ይሄን መጽሐፍ አንብቤ philosophy department ሄጄ እዛ ብዙ ዓመት 20 30 ያስተማሩትን ተስፋዬ ደበሳይ እዚህ እንዳስተማረ ታውቃላችሁ ብዬ ብል ሁሉም አናቅም ነው ያሉ። Probably ፕሮፌሰር ሳምነር ያውቁ ይሆናል። እሳቸው ደግሞ በሕይወት አልነበሩ፣ ግን አናቅም ነው ያሉ። ይሄ ራሱ አንዳንድ fact እዚህ ላይ ይወጣል። እንደታደለች ገለጻም ዶክተር ተስፋዬ ከዛ ጊዜ ጀምሮ ስብሰባ በመደበኛነት በመሳተፌ አንዳንዶች ሲያፌዙብኝ ወይም ሲገልጹ ሲያስገድዱኝ ሲሞክሩ ተዋት፣ በእርግጠኝነት አንድ ቀን ትመጣለች ይላቸው ነበር። ስለማነባቸው መጽሐፎች፣ ስለምጽፋቸው term papers ሁል ጊዜ ይጠይቀኝ ጀመር። ስለ አስተያየቱም ሆነ ለማስበው በግልጥ መናገርሽን እወደዋለሁ በማለት ያበረታታኛል። ዶክተር ተስፋዬ በጣም ዝግ ብሎ የሚናገር ሲሆን እኛ ከተሜዎችና ወጣቶች በጣም ጥድፍ ጥድፍ እያልን ስናገር ሆነ እሱ ሲናገር ትዕግስት ማጣታችንን ሲያይ እሺ ኒውዮርከሮች ይላል። አንድ ቀን ለምንድን ነው እንደዚህ የምትለን ብለው የአዲስ አበባ ልጆች ብል ይሻል ይሆን? እኛ እኮ የገጠር ልጆች አዲስ አበባ ፎቆቿን፣ መንገዶቿን፣ ሁለመናዋን ያየነው ወደ ሮም ለመሄድ ፓስፖርት ልንወስድ የመጣን ጊዜ ነው ሲል አጫውቶኛል። ስለ ገጠር አዲ ኢሮፕ የህዝብ ኑሮ፣ ስለ ልጆች እድገት፣ ስለ ወጣቶች ህይወት፣ ትምህርት ቤት ሲዘጋ ከብቶች ለማገድ ወደ ቆላ በመውረድ እዛው እንደሚከርምና ብሩክታ እየጋገሩ በወተትና በቅቤ እንደሚበሉ ይህን ያን ህይወት እንደሚወዱ አጫውቶኛል ስላለች ይሄ ነው። ከዛ አክሊሉ የአክሊሉ የነቲቶ ቤተሰብ የሚገርሙ ቤተሰቦች ናቸው። በጣም tragic heroes ናቸው። አክሊሉ ስለ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በተለይም ስለ አዲስ አበባ ተማሪዎች ማህበር ኡዟ አውርቶ አይጠግብም። ከዛ ጠይቀዋለች። አንተ እንዴት አወቅ ትለዋለች። ገና ሁለተኛ ዓመት ሆነ ነው የመጣው ስትለው ምን ይላታል? ወንድሜ ህሩይ፣ ትልቁ ወንድሜ፣ አሁን እሱም በቅርብ ነው የሞተው፣ ዩኒቨርሲቲ መምህር ነበር። ከእሱ ጋር ሆነን ሲዋዩ ጓድ ትልልቆቹ ዩኒቨርሲቲ ያሉት ከዛ ተማርኩ ይላታል። ከዛ የጥናት ክበቡ ነው። የተለያየ ርዕስ አለ። የብሔር ጥያቄ አለ፣ የሴቶች ጥያቄ አለ፣ ሌሎች ሌሎችም ይወያያሉ። በተለይ የብሔር ጥያቄ ላይ ብርሃነ መስቀል አንድ article ከአልጄሪያ ይልካል። መጀመሪያ አንድሪያ ሼቴ ነው የሚጽፈው ፕሮፌሰሩ፣ ቱቱ ሌንጮ በሚል article ይጽፋል። ከዛ በኋላ ብርሃነ መስቀል ደግሞ ለዛ መልስ ይሰጠዋል፣ ታከለ ጥላሁን ታከለ በሚል። እነሄ በጣም በጣም በዛን ጊዜ በጣም እውቅ የሆኑ article ኦች ነበሩ፣ የተለያዩበት ነው። አንደኛው regionalism ይላል፣ አንደኛው ብሔር ጥያቄ ይላል። Anyway ተማሪው ማህበር አውሮፓ ያለው የብርሃነ መስቀልን ይቀበላል። ሌላ አንድ significant ነገር ልንገራችሁ እዚህ ላይ ወደ ሌላ ከመሄድ በፊት እሷ የገለጸችው በስዊስ ቅርንጫፍ ማህበር አጠቃላይ ወርሃዊ ዓመታት ስብሰባዎች ላይ የተለያዩ አስተሳሰቦችና አቋሞች ይንጸባረቁ ነበር። ሆኖም በአንድ ሰው የአስተሳሰብ አቋም መለየት ምክንያት ምንም አይነት ተጽዕኖ አልነበረም። ከስብሰባ በኋላ ውጭ ስንገናኝ እንኳን የመኮራረፍ፣ የመንጓጠጥ ወይም የመበሻሸቅ ነገር አልነበረም። በሀሳብ ልዩነታችን ላይ በግልም የመወያየት በመጨረሻም ተከባብረን መለያየት የተለመደ ነበር ትላለች። አዲስ አበባ ሲመጡ ግን አብዮቱ ሂደት ላይ ይሄ ይሰበራል። እንደዚህ ያለ joke የለም። አንተ እኮ እንደዚህ ነው ያሰብከው፣ እኔ እንደዚህ አስባለሁ። It's okay። እስኪ next time ደግሞ ተነጋግረን እንደዚህ የሚባል ጨዋታ የለም። ከዛ አባል ትሆናለች። የአባልነት ክብር ላይም ጥሩ ጥያቄ ነው ያነሳችው። ዝብርቅርቅ ነው ያለባት። በአንድ በኩል የአባቷን ቃል የገባችው እንትን እንደማለት፣ ሁለተኛ representative ነው ያልኳችሁን ስሙ። ደስ ያላት ለምንድን ነው ደስ ያላት? ሀዘኑ የአባቷን ምክር መጣሷ ነው። ደስታው ምንድን ነው? ደስታው ምንድን ነው? እነሱ ያወቁትን ያህል ሳውቅ ላውቅ እንደምችል፣ የህዝቡን ችግር ልፈታ፣ ለፍትህና ለእኩልነት ልታገል፣ ህዝቡንም ነፃ ላወጣ የተመረጥኩ እንደሆን ስለተሰማኝ ነው። ይህን እኮ typical and representative ያልኩት ይሄ ነው። ማንም ታጋይ በዛን ጊዜ ይሄን ነበር የሚያስበው። ታደለች ብቻ አልነበረችም። ሀዘኑ ደግሞ የአባቴ ይህም ብየዋለሁ።
ተስፋዬ በሀሳብ ውስጥ ሆኜ ፊቴን አይቶ ታዱ የምትይው ነገር አለ አላት፣ የአባልነት ካርዱን ከሰጣት በኋላ። ግን እኮ ትላለች፣ አባል ሳልሆን ትግሉ መቀጠል አልችልም ወይ ስትለው የመለሰላት ምንድን ነው? ለአንድ ዓመት ከግማሽ አጥንተሻል። ዲስፕሊንሽ፣ የምታደርጊው ጥሪት፣ ከሁሉም በላይ ቁርጠኝነትሽ፣ የተሰጠሽን ስራ ሁሉ በሚገባ ማከናወንሽ ስለሆነ ከአሁን ወዲህማ ከፓርቲ አልወጣም ማለት አይቻልም ይላታል። ይሄ የሚገርም ነው። ከዛ ትውውቅ ጋር ልሄድ ነው። ትውውቅ ለእኔ በጣም important ነው። አሁን ወደ ብርሃነ መስቀል ትውውቅ በጣም dramatic በሆነ ነገር literary quality ከፍ ባለ ደረጃ ነው የሁለቱን መተዋወቅ የገለጸችው። ዶክተር ተስፋዬ ደበሳይ መቼ ይመችሻል? ቀጠሮ ስጪኝ እፈልግሻለሁ። ታዲ እንደ ውለታ አንድ ውለታ እንድትውል ልጠይቅሽ ይችላል። ዶክተር ተስፋዬ ታዴ ነው የሚላት፣ ብርሃነ መስቀል ታዴዋ ነው የሚላት። እንደ ጥሩ ወሎዬ ምንም ነገር የለው፣ ታዴዋ ነው የምንለው ወሎዬዎች። እኔ ምን ውለታ ነው ላደርግልህ የምችለው? ኧረ ተው ብዬ ለመቀለድ ሞከርኩ። ሁኔታውን ስገመግም ግን ፈርጠም ስላለብኝ ወዲያውኑ ምንድን ነው እሱ ማድረግ የሚችለው ከሆነ ደስታው አልችልም በማለት መለስኩለት። ምንም ሳይናገር ለጥቂት ሰኮንዶች ሲያየኝ ምነው አላመንክም በማለት አከታትዬ እኔ እውነቴን ነው፣ ካልተቀበልክ ደግሞ የራስ ምርጫ ነው ስለው anyway እንኳን ተጠራጥሬ ነበር አለች። ምናልባት ሴት ሊያመጣ ነው እንደ ብዬ ነበር አፓርትመንቴን፣ አይ ለካ ወንድ ነው ይላትና ማን ይሆናል? ብርሃነ መስቀል። አሁን እንዴት እንደተገናኙ ስትገልጸው ከትንሽ ቀናት በኋላ ብርሃነ መስቀል ስዊትዘርላንድ ሲመጣ ተስፋዬ ወደ እኔ መኖሪያ ቤት ይዞት መጣ። ተስፋዬ ከፊት ገባ ብሎ ይኸው እንግዳችን ተዋወቂው ብሎ ከሱ ቀጥሎ ያለውን ሰው አመለከተኝ። ስሙን አልጠራውም። እንግዳው እጁን ዘርግቶ ፊቱን በፈገግታ እያበራ ብርሃነ መስቀል ብሎ ሲተዋወቀኝ እኔም ታደለች አልኩት። አይኑን ፈጠጥ አድርጎ በአግራሞት የእናቴ ቤት ነው የገባሁት ሲል እኔም የእናትህ ስም ታደለች ነው፣ ይገርማል፣ እኔም የእናቴ የልጅነት ስም ነው የወረስኩት በማለት ቀለል ባለ መንገድ ተዋወቅን ትላለች። አሁን ብርሃንን ትገልጸዋለች። ፊቱ ላይ የሚታየው ፈገግታ ከቅላቱ ጋር ተዳብሮ የብርሃን ጸዳል አላብሶታል። ለስላሳው ጠጉሩ ጎፍሯል። ጥቅልል ጥቅልል ብሎ ሪዙ ላይ የሚታየው ጠጉር ደስ የሚልና የሚያምርበት ሆኖ ታየኝ። የለበሰው ካኪ መሳይ ከፋይ ኮርድሮይ መስመር ያለው ኮቱ እንደ ሰፋው ያስታውቃል። ቁመቱ አጠር ያለ ነው። ብቻ አጠቃላይ ሁኔታው ደስ የሚልም የሚያሳዝንም ሆኖ ተሰማኝ። አይን ለአይን ድንገት ዘወር ስል አይን ለአይን ተጋጨን። እሱም ደንግጦ አይኑን ሰበር አደረገ። አሁን የአንድ የወሎዬ አዝማሪ ልጥቀስላችሁ፣ አይን ለአይን ተጋጨንና ደነገጥኩ ለሚለው በመርዘም አይደለ፣ በማጠር አይደለ፣ በመቅላት አይደለ፣ በመጥቆር አይደለ፣ ትክ ብለው ሲያዩት አስደንጋጭ ሰው አለ ይላል የወሎ አዝማሪ ነው። እና ይሄ ነው የሆነው። ሌላው የገረመኝ አንዲት ቃል መዘዝኩ እዚህ ብቻ አጠቃላይ ሁኔታው ደስ የሚልም የሚያሳዝንም የምትል። እኔ እዚህ ሀገር ከመጣሁ 14 ዓመቴ ነው። አንዳንድ ኢትዮጵያዊት ሴቶች ስለ አንድ ወንድ ሲገልጹ ያሳዝኖኝ ነው እኮ እንደሚጠጣም አውቃለሁ የሚሉት ነገር አለ። በማሳዘንና በመውደድ መካከል ትንሽ epistemic እንትን አለ። ይህንን አይቻለሁ። የሚያሳዝን አስምሬበታለሁ። እና እሷ ያልኩት በሴቶቻችን መካከል በማዘንና በፍቅር መካከል እንትን የለም የሚል ነው። ብርሃነ የሚገርም ፈገግታ ሳቅ ነበረው። ሲስቅ በጣም ይንከተከታል። ከልቡ ሲስቅ ሙሉ ገጽታው ይፈካል። ነጫጭ ጥርሶቹ በሚገርም አይነት ተስተካክለው የተደረደሩ ሲሆኑ የሚያጨሰው ሲጋራ የማበለዝም ሆነ የማጥቆር አቅም ያገኘ አይመስልም ይላል። ገጽታና አለባበሱ ጸደት ያለ ነው። ሰውየው A+ ነው ያገኘው፣ ምንም ጥርጥር የለውም። የሚገርም description ነው። ብርሃነ መስቀልና ተስፋዬ ደበሳይ አብሮ በሚሆኑበት ጊዜ በተለያዩ ርዕስ ጉዳይ ላይ ውይይት ከማካሄድ ውጭ ሌላ ግላዊ ወይም ቁም ነገር የሌለበት ጭውውት ያውቁ ነበር። በተለያዩ ጉዳይ ከታደለችም ጋር ተወያይተዋል። ለዛው ማርኮኛል። ሲያወራኝ ቢያድር እንኳን ቅር የሚል ስሜት ውስጥ ያወሳል። የማያገባኝን የማይገባኝን የፖለቲካ ቃላት ሳይቀር እየመዘገብኩ ጥያቄን ጠየቅኩ። የፍቅር ፍላጎት ተከሰተ። የጋብቻ ጥያቄ ይቀርባል። ብርሃነ መስቀል ያለው ስብዕናዊ አስገራሚ ነበር እያለ ዘረዝራለች። ያው የሆነ ሆኗል ከዛ በኋላ ማለት ነው። ያው ሁለተኛ chapter ላይ ልሂድና ወደ ኢትዮጵያ እዛ ላይ significant የሆኑ አንዳንድ ነገሮች፣ ለድርቅ ገንዘብ ይሰበሰባል። ያኔ የወሎ ድርቅ በነበረበት ጊዜ እርዳታው በማን በኩል ይላክ፣ ሁሉም ገንዘብ ይላክ ወይስ የተወሰነ ለአብዮቱ ያገልግል የሚል ጥያቄ ይነሳል። አሜሪካን ሀገርም ይሄ ጥያቄ ተነስቶ ነበር። በማን በኩል ነው የምንልከው? ያላሰበችው ጉዞ ወደ ኢትዮጵያ በዶክተር ተስፋዬና ብርሃነ መስቀል መልእክት ለማድረስ ትመጣለች። የተወሰነ mission ይሰጣታል። አዲስ አበባን የለውጥ አየር አፍኗታል። ድግስ በየመኳንንቱ ቤት፣ ያኔ በጣም ብዙ ሰርግ ነበር፣ ይገርማችኋል። እና እሷም ምላች ውሃ እያሳሳቀ ይወስዳል የሚል ነገር ከታበታለች። እነ ጸሎትን፣ እነ ዘራብሩክን፣ እነ ደብተራው ጸጋወይንን፣ አንዳንዶቹን አገኛቻቸው። እነሱም ደግሞ ሰውየው ደህና ነው ወይ ምናምን ይሏታል። ይህ ሰውየው የሚል ቃል በጣም interesting ነው። ሰውየው በአፄ ቴዎድሮስ ጊዜ አንድ አዝማሪ ምን ብሎ ይገጥማል ስለ ሰውየው? ከላይ ሰውየው አለ፣ ከታች ገብርየው አለ ጀነራሉ፣ መሀል ያለው እንግዲህ ንሻ ዝም ብየው ብሏል። ብርሃንን ሰውየው ነው የሚባለው፣ አክብሮት ነው። ይሄ ከሆነ በኋላ ብርሃነ በሀገር ቤት የመጨረሻ የበርሊን ስብሰባ ተሳትፌ መንገዴን ወደ ኢትዮጵያ አቀናሁ። አክሊሉ ከተመለሰ 2 ዓመት ሆኖታል። አዲስ አበባ ብዙዎቹን ስላገኟቸው ገረመኝ። አክሊሉ ታጥቆ በቆራጠኝነት ለመታገል የነበረውን ፍላጎት ስለማወቅ በድርጅቱ አዲስ አበባ እንደተመደበና አዲስ አበባ የሚሰራው ስራ በጣም አስፈላጊ ስለሆነ አሲምባ ዝር አለማለቱ ሲነግረኝ አዝኜለታለሁ። እኔም ልጄን ይዤ የመጣሁት ለቤተሰቦችና ለአባቷም ላሳይና ለትግሉ የበኩሌን አስተዋጽኦ ለማድረግ እንደሆነ ገልጬ ለተስፋዬ ከኢህአፓ የአውሮፓው ቅርንጫፍ ቶሎ ማድረስ ያለብኝ መልእክት እንዳለ ነገርኩትና ለማንኛውም ተስፋዬን ካገኘሁ ወዲያ የሚሆነውን ወስናለሁ። ለመሆኑ ተስፋዬ ትግራይ ነው ያለው አይደል? እንዴት ነው የሚሄደው ብዬ ስጠይቅ እርሱም አዲስ አበባ ነበር ትላለች። ደርግ ያው መንግስትነቱን ያውጃል። እኔ ግን ሁሉም አሲምባ ያሉ ነበር ይመስል። ይህ significant ነው። ደጋግማ አሲምባ ነበሩ የምትለው ምንድን ነበር? የትግሉ ዋናው አስኳል የሚሆነው አሲምባ ገጠር ነበረ ነው። እሷ ግን አውሮፓ ገና ወደዚህ ሳትመጣ ስዊዘርላንድ ነገሮች shift አድርገው የትግሉ ዋናው ማዕከል አዲስ አበባ ሆኗል። ይህን ገና የምትረዳው ሰዎቹ ስታይ እንዴ እዚህ ነው እንዲ ያላችሁ ማለት ትጀምራለች። እኔ የነበረኝ እውቀት ብርሃነ መስቀል አሲምባ ይገኛል የሚል ነው። ስለዚህ እዚያው አሲምባ ባይሆን አቅራቢያው ባለ መንደርም ይሁን ከተማ አግኝቸው ልጃችንም አሳይቸው እያለ ትላለች። ያው ሁሉም እዚህ እንዳሉ ትረዳለች። ከዛ ቶሎ ቶሎ ልሂድ፣ ወደ ዋናው ቦታ ልድረስ። እንግዲህ ልዩነትና መከፋፈል፣ መጀመሪያ ስለ መኢሶን እና EPRP መከፋፈል ብርሃነ መስቀል ለታደለች በአንድ sentence ነው አንድ ነገር ላይ የገለጸላት፣ ለእኔ ያ መሰረት ነው። ይኸው ምንድን ነው? The revolutionary situation is there, we are the ones who are lagging ይልና ታዴ የምትነግሪኝ ሁሉ የሚያስታውሰኝ ያለ revolutionary ሁኔታ revolution አይኖርም፣ ግን የ revolution ሁነት ወደ revolution አያመራም የሚለውን ነው። So ልዩነታቸው ምን ላይ ነው? የ emphasis ጉዳይ አለ። መኢሶን አብዮታዊ ሁኔታ ላይ ያተኩራል፣ revolutionary situation ላይ። EPRP አብዮታዊ ኤጀንሲ ላይ ነው የሚያተኩረው። ይህን ካልን በኋላ በኢህአፓ ውስጥ የተፈጠረው ልዩነት ነው። ይህንን ለምንድን ነው እኔ ስለ ልዩነት ለማውራት አይደለም። ታደለች አንድ ያደረገችው ነገር ቢኖር ምንድን ነው? ለብርሃነ መስቀል ድምፅ ትሆነዋለች። ብርሃነ መስቀል ያኔ እስር ቤት የጻፈው testimonial አለ። ከዛ ውጭ ግን specifically ምን እንዳለያያቸው ከሱ አንጻር፣ ከብርሃነ መስቀልና ከጌታቸው አንጻር በምን ቦታ እንደተጣሉ እንደተለያዩ እሷ ድምፅ ሆናው እዚህ መጽሐፍ ላይ ማቅረቧ በጣም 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 ብዙ ነገር ቅድም ያልኳቸው clarify አድርጋልናለች። ታዲ ይላል አሁን እሱ ነው ይኸውልሽ ድርጅታችን ውስጥ ችግር ተፈጥሯል። አንቺ ከኔ ጋር ባለሽ ግንኙነት ጓዶች ጥርጣሬ ላይ የወደቁ ይመስለኛል። በፓርቲው ውስጥ ግንኙነትሽን በግለሰብ ደረጃ የወሰኑትም ለዚህ ሳይሆን አይቀርም። ደብዳቤ ስለደረሳት ነው። እዛው አክሊሉ ጋር አብራችሁ ስለነበራችሁ ትተዋወቃላችሁ፣ ፍቅርተም እንደዚሁ በማለት ፋታ ወስዶ አሰብ አደረገና ድርጅቱ ራስን መከላከል በሚል የወጣትና የፓርቲውን አባል ያለውን ቁርጠኝነትና የጋለ ስሜት ወዳልተፈለገ የትግል ስልት ኢዲሞክራሲያዊ በሆነ መንገድ ለጥፋት እየመራው ነው። የሚገርመው ይህ የጥፋትና የሞት ጎዳና በፓርቲ ማዕከላዊ ኮሚቴ ተቀባይነት ሲያጣ በማን አለበኝነት በፓርቲውም ሆነ በወጣት ክንፍ ላይ መጫኑ ሳያንስ አሁን ደግሞ በሴቶች ድርጅትም ሆነ በሰራተኛ ማህበሩ እንዲፈጸም ያበረታታልና ኢዴሞክራሲያዊ አሰራርን በመምረጥ ከፓርቲው ፕሮግራም ውጪ በመሄድ አባላትም ሆነ የማዕከላዊ ኮሚቴውን ሳይወያዩ clique የምንላቸው የስራ አስፈጻሚዎች መተራመስ ጀመሩ ይላል። So it's not Politburo, it's not central committee፣ ግን የተወሰነ clique የበላይነትን ይዟል ነው የሚለው። ሜሶን የሚመለከት የሚከተለው ይላል። የሚገርም ነው። ጌታቸው ነው፣ ጌታቸው ሊያስገድሉን ነው፣ እየጠቆሙን ነው፣ የዚህን ያህል የሰው ስም የያዘ ዝርዝር ሜሶኖች ሰጡ በሚል ውንጀላና በአብዛኛው አሉባልታ በመንዛት ነው ሲል ብርሃነም አስከትሎ ጠቆሙም አልጠቆሙም እነሱ ግንድ ሳይሆኑ የአንድ ቅርንጫፍ ናቸው። ከነሱ ጋር የትግል ስልታችን ቢለያይም ዓላማችን የኢትዮጵያን ሕዝብ ኢኮኖሚያዊና ማህበራዊ ፍትህ ተጎናጽፎ ለልማትና ለብልጽግና እኩል እድልና ተሳትፎ እንዲኖረው ዲሞክራሲያዊ ስርዓት እንዲሰፍን መታገል ነው። ይህንን እነሱም የሚፈልጉት ነው። ቢበዛ አድርባይ ሆነዋል። የሚሻለው የባሰ ወደ ደርግ እንዳይገቡ ማነጋገር ነው። የደርጉ መሳሪያ እንዳይሆኑ በተቻለ ከእኛ ጋር ወዳጅ እንኳን መሆን ባይችሉ ጠላት እንዲሆኑ እንዳይሆኑ ማግባባት ያስፈልጋል። እሱም የተማሪ ንቅናቄ ውስጥ እነሱ የተሳተፉ ላመጣው አብዮትም የራሳቸውን አስተዋጽኦ አድርገዋል ይላል። አሁን እንግዲህ የሚሰጠውን concession ለሜሶን ማለት ነው። ይህንን ይላል። እኔ የዶክተር ደረጀ የአባቱ ስም አሁን ትዝ አላለኝ። ቅድም ታደለች አስታውሳኝ ነበረ። ደረጀ አለማየሁ አንድ መጣጥፍ ላይ የጻፋት article ላይ እስር ቤት ተኝተን አለ፣ ኃይሌ ፊዳም ከጎን ያለ፣ እየተገረፉ የሚገቡትን ልጆች ስናይ እንደው ደረጀ አለኛል፣ ከነኚህ ሰዎች ጋር ለምንድን ነበረ ነው እርቅ አድርገን አብረን ልንሰራ ያልቻልነው በምን ምክንያት ነው ብዬ ብሎ ሲጠይቀኝ ኃይሌ ያልኩት አለ፣ ሁለት ጊዜ ውይይት ለማድረግ ሞከርን። እኔ ነበርኩ የተወከልኩት። ሁለት ጊዜም እኮ እጅ ስጡ ነው ያሉን። ነጭ ባንዲራ አንሱ ነው እንጂ ህልውናው የሜሶን ይጥፋና በግለሰብ ተቀላቀሉ እኮ ነው ያሉት። እንዴት በዚህ መቀጠል እንችላለን አልኩት ብሎ ዘግቧል። ነው ቢገናኙ ኖሮ የሚለው መቼስ በጣም interesting ነው። ሌላው የቅራኔ ቅደም ተከተሉ ልክ አይደለም ነው የሚለው። Primary contradiction ኑ የነበረው የማርክሲስት analysis የሚሰጠው ከደርግ ጋር ነበር። እኛ ከእነሱ ጋር እንትና ተጠቃሚው ደርግ ነው ይላል። ሌላው ጥሩ አድርጋ ያስቀመጠችው ምንድነው? ሀና ለ ብለው Tower in the Sky ም ላይ አለ። ሀና ለ ብለው ክሶቹ ዝርዝሮቹ በጣም interesting ናቸው። ሀ ጌታቸው ማሩ አምስት ክስ። አንደኛ፣ ፖሊት ቢሮ ከስልጣኑ በላይ ተግባሮችን ከማካሄዱም በላይ የማዕከላዊ ኮሚቴውን የጉባኤ ስልጣን ወስዷል በሚል፣ no፣ ሀ ጌታቸው ማሩ ይቅርታ። አንደኛ፣ ፖሊት ቢሮ በአንድ ጉዳይ ላይ ውሳኔ ሲሰጥ ከተስማማ በኋላ ሳልስማማ ነው በማለቱ። ሁለት፣ በፖሊት ቢሮ ስም የሚወሰኑ ውሳኔዎች ተስፋዬና ዘሩ ብቻ ናቸው የሚወስኑ በማለቱ። ሶስት፣ በወጣቱ ድርጅትና በፓርቲው መካከል ቅራኔ እንዲፈጠርና ወጣቱ ክንፍ እንዲያምፅ ገፋፍቷል የሚል ነበር። ይሄ ወሳኝ ነው። ምክንያቱም ጌታቸው ማሩ የወጣቱን ድርጅት በፊት የነበረውን ይዞ ነው ሰብስቦ ይዞላቸው የገባው። ትልቅ ተከታይ የነበረው ስለነበረ ነው በዚህ የከሰሱት። ብርሃነ መስቀል አንደኛ፣ ፖሊት ቢሮ ከስልጣኑ በላይ ተግባሮችን ከማካሄዱም በላይ የማዕከላዊ ኮሚቴውን የጉባኤ ስልጣን ወስዷል ይላል። ሁለተኛ፣ ከመዋቅር ውጭ የፓርቲ አባሎችን እያነጋገርክ በፓርቲ የፖለቲካ መስመር ላይ ትርጉም ትሰጣለህ። ሶስተኛ፣ የፓርቲ የጥቃት ቡድን ኃላፊዎች የሚወስዱት እርምጃ ትክክል አይደለም በማለት ተጻራሪ ትዕዛዝ ሰጥተሃል። አራተኛ፣ የሚገደሉ ሰዎችን ማንነት የሚወስኑት ያለ በቂ ማስረጃ ነው። አምስተኛ፣ ከብርሃኑ ዘሪሁን ጋር ተወያይተህ ራስህ የጻፍከው ርዕስ አንቀጽ የመንግስት አቋም ነው በማለት ማዕከላዊ ኮሚቴውን አሳሳትክ እያለ ይሄ ነው ክሱ የቀረበበት። ከዛው ያባሯቸዋል። ያው የሚሆነውን ታውቃላችሁ። ከዛ በኋላ አሁን መጨረሻ በጣም አንድ existential story አለ። ዶክተር ተስፋዬ ደበሳይና ይሄ ነገር ሁሉ ካለፈ በኋላ አምባሳደር ታደለች ጋር ይገናኛሉ። ተስፋዬ በጭንቀት ከከተማ መውጣት አለበት፣ እዚህ ከተማ ውስጥ እንዳይያዝ ይላል። ብርሃነ መስቀል ይውጣ ይላታል። ማለቱም ግራ እየገባኝ ተስፋዬ እኔ የት እንዳለ አላውቅም፣ ጓደኝነቱ ለአንተ አይደል እንዴ? እንዴት ያለበትን አታውቅም? በማለት መልሼ ስጠይቀው በፍጹም እንደማያውቅ አረጋገጠልኝ። አይኑ ላይ እንባ ቅርዝዝ እንዳለ ሰዎቹ 72 ሰዓት stand still እንቅስቃሴ ሊያደርጉ ትልቅ አሰሳ ሊመጣ ነውና እሱ ይውጣ ነው የሚለው። እሷ ደግሞ ተስፋዬ እውነቱን ንገረኝ፣ እውነት ብርሃነ ያደርጋል ብለህ ታምናለህ? ምን ነበር ያስተማርከን? ለምንድን ነበረ ስለከሸፉ አብዮቶች እናጠና የነበረው? የላቲን አሜሪካን፣ የፊሊፒን፣ የግሪክ ወዘተ እያልን ስናጠና ለመጥፊያቸው ምክንያት የከተማ ማን ነው ታጣቂ እንቅስቃሴ አልነበረም? ታዲያ እንኳን ብርሃነ መስቀል የከተማው የትጥቅ ትግል ቢቃወም ፓርቲውን ለማጥፋት ነው ብላ ታወራዋለች። Very emotional ነበር፣ እምባ ነበረው ምናምን። እሱ መጨረሻ ምን ይላታል? ይሄ ነገር ብቻ አሁን የመጣው ጉድ ይለፍ እንጂ ወደፊት እኔ እና አንቺ ብርሃነ መስቀል ባለበት እንወያያለን አለ። እሱም በመጀመሪያው አሰሳ ያው ይገደላል። ያ ሳይሆን ይቀራል። በጣም በጣም tragic የሆነ ነገር ነው የሆነው። በመጨረሻ philosophical የሆኑ summations እኔ ስለ ሁለቱ እንትን ያለኝን ለማለት የምፈልገው መጀመሪያ ትልቁ sociologist 20th century ቬበር ምን ይላል? ሁለት አይነት የፖለቲካና የሞራል አካሄድ አለ ይላል። አንደኛው ፍጹማዊ የፖለቲካ አካሄድና ሁለተኛው የኃላፊነት አካሄድ የሚለው ነገር አለ። ፍጹማዊ የፖለቲካ አካሄድ ምንድን ነው? ግብህን ታስቀምጥና means ኡን አትመርጥም፣ በፈለግክበት እዛ መድረስ ነው። ሁለተኛው የፍልሚያ ፖለቲካና የሰላም ፖለቲካ መልክ የየቅል ነው የሚለው ነው። ፖለቲካ የጦርነትና የግጭት መድረክ ነው። ፖለቲካ ወዳጅና ጠላት የሚፋለምበት ሜዳ ስለሆነ ምንም አይነት ድርድር አይኖርም የሚለው ነው። ሶስተኛው አገራችን ላይ አሁንም ድረስ ያለው ይሄ Manichaeism ኡ ነው። የበጎና የእኩይ ግዛት politics የበጎና የእኩይ ግዛት የሰፈነበት ዓለም ነው። ምድራችን በሁለት ተጻራሪ ኃይሎች የተወጠረች ናት። በእነዚህ ኃይሎች መካከል ምንጊዜም እርቅ ሊኖር አይችልም የሚል ሜታፊዚክስ አለ። በ politics ኣችን ውስጥም አለ፣ ሌላ ነገር ውስጥ አለ። ሌላው ዛሬ እድል አግኝቼ ብዙ ጊዜ ግርም የሚለኝ ነገር ምንድን ነው? ቀይ ሽብር፣ ነጭ ሽብር የሚባለው story ነው። Fictitious story ከሩሲያ አብዮት የተሰረቀ ነው። Conceptually embezzled የሆነ ነው። የነበረው የግራ ኃይሉ እርስ በርስ መጨራረስ ሳይሆን ደርግ ያለ ርኅራኄ ሁሉንም የፈጀበት ሁኔታ ነው። በዚህ ላይ መቼስ መተማመን አለብን። ለዚህ ማስረጃ የፍቅረ ስላሴ መጽሐፍ ማንበብ ነው። የራሱን የሰውየው መጽሐፍ ማንበብ ነው። የሻለቃውን መጽሐፍ ማንበብ ነው። ተገደሉብን ያሉትን ገደሉን ገደልናቸው ለሚባለው ተረት ተረት በፍቅረ ስላሴ account 126 ሰው ነው የተገደለባቸው። እነሱ ስንት ሺህ ሰው ነው የገደሉት? ጀመር እነሱ ጀመሩም የጀመሩትም እነሱ ናቸው። ምንም ጥርጥር የለውም። እና እኔ ሊገባኝ የማይችል ነው። ግራው ኃይል እርስ በርሱ ተጨራረሰ። እንዲህ ነው የማይረባ ሁለቴ ስተኩስ ግሎ የሚጥል ጠመንጃ የተሸከመ ተማሪና ፍሻ ላይ ሽጉጥ የያዘ እንዴ ነው ተጨራረሰ ተብሎ የሚተረከው ትርክት ነው አይገባኝም። የጨረሰው ይጨርሰዋል ልንገራችሁ። ሌላው ደግሞ የሚያሳዝነኝ የማርክሲስት ፍልስፍናቸው ጨቅላ ነው ለሚሉ በእኔ አመለካከት እነኚህ ወጣቶች ማርክሲዝማቸው ጥልቀት ይኑረው አይኑረው ሊለውጡት የፈለጉትን ስርዓት በሚገባ ተረድተው ነበር። ስለሆነም ነው ስርዓቱ በቆመበት መደላድል ላይ አርፈው ቁልፍ የሆነ መሰረታዊ ጥያቄዎችን ያነሱት። እነዚህም መሬት ላራሹና የብሔር እኩልነት ናቸው የሚል እምነት አለኝ። ጊዜ ስለሌለኝ ነው እንጂ መጨረሻ ላይ ያዘጋጀሁት ነገር ቢኖር እና ቶሎ የታደለች ኃይለ ሚካኤል ወሎ ውስጥ በአሰሳ በሚሊሻዎች ከነጓዶቿ ጋር የመማረክ ሁኔታና ብርሃነ መስቀል እዚህ መንዝ አካባቢ በደረሰው ዋሻቸው ድረስ ገብተው የ2 ወር አሰሳ መማረካቸው አገጣጥና መጨረሻ ላይ ግን አንድ ነገር ማንበብ ፈልጋለሁ። እሷስ በጣም ትንሽ ስለነካኝ ያነበበች እንትን የዘገበችው።
እድሜ ቋንቋ ነው። አንዳንዶች ይኖሩታል፣ አንዳንዶች ደግሞ 70ም 80ም ከዚያም በላይ ይኖሩታል እንጂ መኖራቸውም ምኑን ቋንቋ አይኖረውም ይላል። 70 የሚለው የነካኝ መሰለኝ እዚህ ላይ። ሌሎቹም ደግሞ የሚኖሩት ለትንሽ ጊዜ ነው። በ20ዎቹ በ30ዎቹ ይሞታሉ። የተናገሩት፣ ያሰቡት፣ ያለሙት፣ የኖሩት ቋንቋቸው ከእድሜያቸው ልቆ ለዘመናት ይዘለቃል። ሽማግሌው ነበር የሚሉት። ሽማግሌው ሲሞት አራት አስርቶችን እንኳን አልኖርም። ይህ የሚገርም ነው። ይኸው ኃይሌ ፊዳ 37 ምናምን እና ሁለቱ ይቀራረባሉ በእድሜ። ትልልቅ ምን አለ አርበኞቻችን ጋር ወሰዳችሁ። አሁን አበበ አረጋይ ትልቅ፣ አበበ አረጋይ የሞቱት በ57 ዓመታቸው ትልቁ የተባሉት፣ የተቀሩትማ 20 ውስጥ 30 ውስጥ ነው። እነ ይሄ ገበየው ቢሞት ማን ቢሞት እነሱ ገበየው 27 ነው። እነ ባልቻ አባነፍሶ 20 ውስጥ ነው ሲዋጉ የነበሩት እና እነኚህ በጣም ወጣቶች ናቸው። እና ሽማግሌው ብርሃነ ከደርግ ጽሕፈት ቤት ከታሰረበት ወደ ማዕከላዊ ሲያመጡት የቀረውን እስረኛ ወደ የክፍላችሁ ግቡ ብለው ሁሉም በየክፍሉ ሲመሸግ ታጅቦ የመጣውን ቀይ መልከ መልካሙን ልጅ ፊቱ በጥቁር ሪዝ ተከቦ ጠጉሩም ረዥም በጥቅሉ ወደ ኋላው ተዘናንፎ ገለጥ ብሎ የሚታየውን ምንም ያልተሸበሸበውን ግንባሩን የደመቁት ቅንድቦቹና ሽፍንፍኖቹን አይተው እሱ ማን ነው ብለው ሲጠይቁ ብርሃነ መስቀል የኢህአፓው መሪ ይሏቸዋል። ይሄ ነው ብላ መጨረሻ ላይ ጽፈዋለች። በጣም አመሰግናለሁ። Thank you ስላዳመጣችሁ በዚህ በግጥም።